ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮቹ መረጃዎች ወደ እናንተ እናደርሳለን። አብራችሁ እንድትቆዩም እንዲህ እንጋብዛለን። አሜሪካ የአባይ ወንዝ አጠቃቀምን በተመለከተ መግለጫ ወጣች። በኢትዮጵያ፣ ግብጽና ሱዳን መካከል በታላቁ የኢትዮጵያ ህዳሴ ግድብ ውሃ የመሙላት ሂደት አጠቃቀም ላይ ትብብር፣ ዘላቂነትና የጋራ ተጠቃሚነትን ማረጋገጥ በተመለከተ እየተደረገ ያለው ድርድር እንደምትደግፈው አሜሪካ አስታውቃለች። ይህ የተገለጸው ከዋይት ሀውስ በወጣና ዝርዝር ጉዳዮችን በማይጠቅሰው አጭር መግለጫ ላይ ሲሆን መግለጫው የወጣበት ምክንያት አልተገለጸም። በዚህ አጭር መግለጫ ላይ ሁሉም የአባይ ተፋሰስ ሀገራት በምጣኔ ሀብት መልማትና የመበልጸግ መብት አላቸው ይልና ሲቀጥል አስተዳደሩ የአሜሪካ ሁሉም ሀገራት እነዚህ መብቶች ሲያከብር የሚችልና የእያንዳንዳቸውን የውሃ ፍትሐዊ ተጠቃሚነት የሚያስከብር በጎ ፈቃደኝነት የተላበሰ ስምምነት ላይ እንዲደርሱ ጥሪ ያቀርባል ይላል። የፕሬዚዳንቱ ጽህፈት ቤት የፕሬስ ክፍል ይህን መግለጫ ከምን ተነስቶ እንዳወጣው የገለጸው ነገር የሌለ ሲሆን ተጨማሪ የሰጠው ማብራሪያ የለም። ይህ መግለጫ ምናልባትም ዛሬና ነገ ካርቱም ውስጥ የሶስቱ ሀገራት ከፍተኛ ባለስልጣናት ያደርጉታል ተብሎ ከሚጠበቀው ኢትዮጵያ አባይ ወንዝ እየገነባች ያለችውን ግድብ በተመለከተ የሚደረገው ድርድር ውጤት ላይ አለመድረሱን አካባቢው ላይ አለመረጋጋት ሊያስከትል እንደሚችል መናገራቸው ይታወሳል። ይህን ተከትሎም ኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ በዚያው መድረክ ላይ ለግብጹ ፕሬዝዳንት ንግግር ምላሽ የሚመስል ሁኔታ የአባይ ወንዝ ለተፋሰሱ ሀገራት የጋራ ሀብት እንጂ የጥርጣሬና የውድድር ምንጭ ሊሆን አይገባም በማለት የሀገሪቱ የወንዙን በውሃ መጋራ መጠቀም እንዳለባቸው አመልክተዋል። ፕሬዝዳንቱ አክለውም የተፋሰሱ ሀገራት የአባይ ወንዝ ጋራ ተጠቃሚነት ባረጋገጠ መልኩ ለመጠቀም በትብብርና በቅንጅት ሊሰሩ እንደሚገባ በንግግራቸው ላይ አንስተዋል። ባለፈው መስከረም 3ና 4 2012 የኢትዮጵያ፣ ግብጽና ሱዳን ባለስልጣናት ካይሮ ላይ ግድቡን ውሃ አሞላል በተመለከተ ተከታታይ ያደረጉት ያለው የሶስትዮሽ ውይይት መካከል አንዱ የሆነው ካይሮ ላይ የተካሄደ ቢሆንም ያለ ስምምነት መጠናቀቁ ተነግሯል። የኢትዮጵያ ውሃና መስኖ ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ከካይሮ ድርድር በኋላ አዲስ አበባ ላይ የሰጡት መግለጫ ግድቡ ውሃ አሞላል ላይ አዲስ ሀሳብ እንዳቀረበችና ኢትዮጵያ ሀሳቡን ውድቅ እንዳደረገች ተናግረዋል። እንደ ሚኒስትሩ ማብራሪያ ግብጽ ያቀረበችው ሀሳብ የግድቡ ውሃ የሚሞላው በ7 ዓመት እንዲሆን፣ ኢትዮጵያ በዓመት 4 ቢሊዮን ሜትር ኪዩብ ውሃ እንድትለቅና የአስዋን ግድብ ውሃ መጠኑ ከምድር ወለል በላይ 165 ሜትር ላይ ሲደርስ ግድቡ በዋናነት ውሃ እንዲለቅ የሚጠይቅ ነው። ኢትዮጵያ ይህ ግብጽ ሀሳብ ቀደም ሲል በሶስቱ ዋነኛ የተፋሰሱ ሀገራት መካከል የተፈረመውን የአባይ ወንዝ ውሃ አጠቃቀም የተመለከተውን የመርህ ስምምነት የጣሰና ጎጂ ግዴታ የሚያስቀምጥ ነው በማለት እንደማትቀበለው አስታውቃለች ይለናል መረጃችን። በሌላው መረጃችን ፓስተር አንተነህ ሾላ መልእክት አለኝ ይላል። ለክቡር ዶክተር አብይ አህመድ፣ ለክቡር ዶክተር ለማ መገርሳ፣ ክቡር ሽመልስ አብዲሳ እንዲሁም ለክቡር ታከለ ኡማ የኦሮሚያ ክልል መንግስት ባለስልጣናት በቅድሚያ ይችን አጭር መልእክቴን ይድረስልኝ እላለሁ። እናንተ መሪዎች የእግዚአብሔር ቃል ጠንቅቃችሁ የምታውቁ፣ እግዚአብሔርን የምታምኑ፣ እዚህ ለመድረሳችሁ ምክንያት የሆናችሁ እግዚአብሔር እንደሆነ የምታውቁ ደግሞም የምታምኑ እንደመሆናችሁን አውቃለሁ። ነገር ግን የእግዚአብሔር ቸርነት ሆኖ ሳለ ለዚህ ሰማይ አምላክ እግዚአብሔር በእርግጥ መልሱ ይህ ነውን? እግዚአብሔር አምላክ እናንተ መሪ ሲያደርግ ሕዝቡን በእውነት መንገድ እንድትመሩ እንጂ እንድትጨምሩ እውቅና እንድትሰጡ አልነበረም። አስቀድሞ ምድሪቱ ላይ የገዘፈ ሕዝብን አንቆ የያዘ መላእክት በስተጀርባ የሚሰራ ስንት ክፉ ዘንዶ እያለ ሌላ በአማልክትና በመንፈስ እውቅና ሰጥቶ ማስተናገድ ምን ይሉታል? የእናንተስ በትውልዱ ዘንድ ያለው ተቀባይነት ምን አለ? በመልካምና በሰማይ ለምድር ፈጣሪ ለእግዚአብሔር ብታውሉት። በእናንተ ክርስቲያን ወንድሞች መሪዎች ምክንያት ስንት ሚሊዮኖች ክርስቲያን ወንድሞች ትክክል መስሏቸው አብረው ሰገዱ። ደስ የሚል ንግግር ውስጥ መቼም እግዚአብሔር የለም። ኢሬቻ ፍቅር ነው ወይስ የእግዚአብሔር ፍቅር ነው? ኢሬቻ ሰላም ነው ወይስ እግዚአብሔር ሰላም ነው? ተቀባይነት ለመጨመርና አንዳች ነገር ለማድረግ አስቦ መንቀሳቀስ በእግዚአብሔር ዘንድ ያስጠይቃል። የኦሮሞ ሕዝብ እውነቱን በሚነገረው የሚሰማ፣ የሚረዳ፣ የሚያውቅ፣ መልካም ስነ ምግባር ከወንድሞቹም ጋር ተባብሮ አገርን አስጠብቆ በፍቅር የኖረ ሕዝብ ነው። ለዚህ ያው ምስክሮች እኔና አባቶቼ አለን። ኦሮሞ ነኝ። የጭሮ ልጅ የጋራ ሙለታ የነበሩ የነጫ ደግሞ ክርስቲያን ነን። የክርስቶስ አገልጋይ ኃላፊነትና ስልጣንን መከታ በማድረግ ይህን ሕዝብ ስሜቱን በመኮርኮር ፍቃዱን አስፈጻሚ መሪ ሆኖ መገኘት በእግዚአብሔር ዘንድ ያስጠይቃል። ቤተ ክርስቲያን እንዳትናገር ምን ብላ ትናገር? እናንተን የሚያክል መሪ ለምድሪቱ አብቅታ ስታበቃ እጅን በእጅ መንከስ ሆነባት። አሁንም አልረፈደም። ቆም ብላችሁ ሁሉን የምታስተካክሉበት የንስሐ መንገድ ፈልጉ። ይሄ ጉዳይ ቢሆን እንኳን የእናንተ አደባባይ መግለጫ ቢያሻው መልካም ነው። ምክንያቱም ኢሬቻ ክርስቲያንን አይወክልም፣ አይመጥንም። እወዳችኋለሁ መሪዎቼ በክርስቶስ ፍቅር። እግዚአብሔር ነቢይን ኢሬቻ ደብረ ዘይት ቢሾፍቱ ሆራ ሀርሰዲ ሐይቅ ዙሪያ አርሰዲ የሚባለው መንፈስ እየተወሰደ አንዲት የአድባር ዛፍ ስር ይከበራል። ኢሬቻ የራሱ ካህናት አሉት። ተከታዮቹ የሚያከብሩት ራሱን የቻለ ግብር አለ። የአድባር ዛፏ ቅቤ ትቀባለች። ሐይቅ ውስጥ አለ ተብሎ ለሚቀመጠው ቆሪጥም የስለት አረቄ ይቀመጣል። ደስ እንዲለውም ከብት እየታረደለት ደም ይጠጣል። ሙራ ገላጩን ትንቢት ይናገራሉ። አማኞች ተንበርክከው ተረፈ መስዋዕት ይቋደሳሉ። ኢሬቻ ሲደርስ አርሰዲ በሚለው መንፈስ የደም ግብር ይቀርብለታል። ደም ይጠጣል። የተረፈው መስዋዕት ደግሞ ተከታታዮቹ ይበሉታል። አርሰዲ የተባለው ኢሬቻ መንፈስ ደም ከጠጣ በኋላ የኢሬቻ ካህን የሆኑ ወገኖች ላይ አድሮ ያጓራል። መንፈሱ አርሰዲም እኔ ሰው አይደለሁም መንፈስ ነኝ፣ አልሞትም ወዘተ እያለ ይፎክራል። የዛር ፈረስ በሚባለው የሚታወቁት ካህናት ለታመመው ፈውስ ይሰጣሉ። እነዚህ የኢሬቻ ካህናት ኢሬቻ ሲከበር ሆራ አርሰዲ ያላቸውን የአድባር ዛፍ ስር እየተገናኙ ድቤ ይመታላቸዋል። ሆራ ቀውጤ ትሆናለች። ያቺ አድባር ዛፍም ቅቤ ትቀባለች። ታቦት የሚለብሰው ግምጃ ታጌጣለች። የሽቶ አይነት ይርከፈከፍባታል። ማንም ሰው የፈለገውን ማምለክ ይችላል፣ መብቱ ነው። እጁን ወደሚያቃጥለው ወይም ወደ ቀዘቀዘው ውሃ መክተት ነጻ ሕሊና አለው። መዘዙ ግን በኋላ ነው። የዛሬው ሳቅ የነገ ለቅሶ ስትሆን ኢሬቻ በሃይማኖት በተለይም በክርስትና ዓይን ሲታይ ምንድን ነው? ክርስቲያን የሆነ ሁሉ ኢሬቻ ማክበር ይገባዋል። መጽሐፍ ቅዱስ በማያሻማ ሁኔታ ብዙ ነገር ይነግረናል ይለናል ፓስተር አንተነህ ሾላ። ወደ ሌላው መረጃችን ስናመራ የኦሮሚያ ምክትል ፕሬዚዳንት ሽመልስ አብዲሳ ነፍጠኞች የሰሩበት ቦታ ላይ ነፍጠኞች ሰብረን ታሪክ ሰርተን የሀገሪቱን ትልቅ ከተማ ለመቆጣጠር ለደረስንበት ለተሻገርንበት ወቅት እንኳን አደረሳችሁ በማለት በአጉል እብሪት ተናግሯል። አቶ ሽመልስ ከተናገረው ይልቅ የተናገረበት ምክንያት በጥሞና ማጤን ተገቢ ነው። በእርግጥ ይህ ንግግሩ የሚያስደስተው በአቅራቢያው የነበረውን ጃዋር መሐመድ እና ልክ እንደሱ የበታችነት ስሜት የተጠናወታቸው ነው። ከዚያ በተረፈው ያለው የኦሮሞ ሕዝብ ከስድብና ጥላቻ የሚያተርፈው ነገር እንደሌለ ጠንቅቆ ያውቀዋል። በህወሓት ዘመን የሰለቸው ቂምና ጥላቻ በራሱ ልጆች መድገም አይፈልግም። ህወሓት መሪነት የተዘነጋው ዘረኛ ስርዓት በተደረገው ትግል ኦሮማራ ጥምረት አማካኝነት አብሮ ሲታገል ለነበረው የአማራ ሕዝብ ንቀትና ጥላቻ በማሳየት በራሱ ላይ ጠላትና ጥላቻ መሸመት አይሻም። በመሆኑም አቶ ሽመልስ ላይ የሚሰነዘረው ትችትና ነቀፌታ ያለ አግባብ በኦሮሞ ሕዝብ ላይ የተቃጣ ጥቃት እንዳይሆን ጥንቃቄ ማድረግ ያስፈልጋል። የቀድሞ መሪዎች ከራሳቸው ባለፈ የወጡበትን ሕዝብና ማህበረሰብ አይወክሉም ካልን በተመሳሳይ አቶ ሽመልስ አብዲሳም ከራሱ አጨብጫቢዎች በዘለለ የኦሮሞን ሕዝብ እንደማይወክል መገንዘብ ይኖርብናል። ነገር ግን አቶ ሽመልስ በዚህ ልክ ራሱን ከህወሓት ጋር ለማመሳሰል ምን አታገለው? በመጀመሪያ ደረጃ አቶ ሽመልስ አብዲሳ ለማ መገርሳ ጫማ መሙላት ተስኖት የሚውተረተር ምስኪን ነው። ወደ ስልጣን በመጣ ሰሞን እዛም እዚህም እየሮጠ ሽለላና ቀረርቶ ካሰማ በኋላ ወደ ዋናው ስራ ሲገባ አቅምም ሆነ ችሎታ ያነሰው ይመስለኛል። በዚህ ምክንያት አንዴ ወደ ዶክተር አብይ፣ ሌላ ጊዜ ወደ ጃዋር በመቁለጭለጭ ለመውተርተር ጥረት ሲያደርግ ሰንብቷል። ይሁን እንጂ ሰሞኑን እውነት የሚሆነው የኢህአዴግ ውህደት ውስጥ የረባ የአመራርነት ሚና እንደሌለው ቀድሞ ያውቋል። ከዚያ በኋላ ከጃዋር ጋር አብሮ መርመጥመጥ ጀምሯል። ዛሬም ይህን የተናገረው ከጎኑ ያለው ጃዋርና ከፊት ለፊቱ ያሉት አጨብጫቢዎቹን እያሰበ ነው። በዚህ ጉዳይ ላይ ወሳኝ ሚና ያላቸው የፓርቲው ሊቀመንበር ዶክተር አብይ አህመድና ብዙሀን የኦሮሞ ህዝብ ነው። በተለይ ድርጅቱ እንደ አቶ ሽመልስ አብዲሳ ያሉ አመራሮችን ይዞ ወደ ምርጫ የሚገባ ከሆነ በቁጥጥር ስር አዋልናት ባሏት አዲስ አበባ ውስጥ እንኳን የፓርላማ ወንበር ለቡና ቤት የሚሆን ባለጌ ወንበርም አታገኙም። ጨው ለራስህ ስትል ጣፍ ይለናል ሁለተኛው መረጃ። ሌላው መረጃችን በአጣዬ ከተማ የጥይት ተኩስ በመክፈት የጸጥታ ችግር ለመፍጠር እየተሞከረ ነው ይለናል። ለጊዜው ማንነታቸው ያልታወቁ የታጠቁ ኃይሎች በሰሜን ሸዋ ዞን ኤፍራታ ግድም ወደ ተራራ ስፍራ በመሆን ወደ አጣዬ ከተማ በመተኮስ የአካባቢውን ሰላም እየረበሹ መሆኑን የወረዳው አስተዳደር ጸጥታ ጽሕፈት ቤት ኃላፊ አቶ ጌታቸው የሺጥላ ገልጸዋል። አቶ ጌታቸው እንዳስታወቁ ከተራራ ወደ ከተማው በተከፈተው ተኩስ ስጋት የአጣዬ ቅዳሜ ገበያ ተበትኗል። ነዋሪውም እየተረበሸ ነው። የአማራ ክልል ልዩ ኃይልና የመከላከያ ሰራዊት ህዝቡን ለማረጋጋት እየሰሩ እንደሆነ ኃላፊው አስታውቀዋል። የታጠቁ ኃይሎች በርከት ያሉ መሆናቸውና በብዙ አቅጣጫ እንደሚተኩሱ ከመግለጻቸው ባለፈ ማንነታቸው በሰው ላይ የደረሱ ጉዳት ስለመኖሩ አልተገለጸም። የሰሜን ሸዋ ዞን የሰላምና ደህንነት ግንባታ መምሪያ ኃላፊ አቶ ካሳሁን እምቢያለኝ የታጠቁ ቡድኖች በልዩ ኃይልና በልዩ ኃይሉ ላይ ጥቃት ሊፈጽሙ መሞከራቸውና በአጸፋው ከጥፋት ኃይሎቹ አንዱ መገደሉን አስታውቀዋል። መምሪያው በሁኔታው መረጋጋት መመለሱን አስታውቋል። አካባቢው ልዩ ኃይል፣ ፌዴራል ፖሊስና መከላከያ ሰራዊት መቆጣጠሩንም አብራርቷል። በኤፍራታና ግድም የተከሰተው ሁኔታ ደግሞ በምንጃር ሸንኮራ ወረዳ አጋጥሞ እንደነበር ከተገለጸው ክስተት ጋር የማይገናኝም ስለመሆኑ የመምሪያ ኃላፊው አስታውቀዋል ይለናል መረጃችን። ግልጽ ደብዳቤ ለአቶ ሽመልስ አብዲሳ ከዶክተር ዳኛቸው አሰፋ።
የተወሰነን ግለሰቦች ኦሮ አማራ እያልን ስንጮህ ህወሓትና የኦነግ አጋሮች ሲሰድቡን ነበሩ። የእነርሱ መንጫጫትን ብዙም አሳስቦን አያውቅም ነበር። አሁን ደግሞ በሚያስደነግጥና በሚያሳፍር ትችት እና ዲስኩር የአማራና የኦሮሞን ግንኙነት ለማክሰም መሞከር፣ ሆኖም ግን ለብዙ ዘመናት አብሮነት የኖሩትን ህዝቦች በፓርቲና በግለሰቦች ፈቃድ ቀድሞውንም ያልተመሰረተ በመሆኑ ሊፈርስ አይችልም። እንደዚህ አይነት ህወሓታዊ ኦነጋዊ አክራራዊ ገለጻ አንተ ይዘህ ለመቅረብህ እኔ ብቻ ሳልሆን ስትሾም እንኳን ደስ ያለህ ብለው መልእክት የላኩልህ የፍልስፍና አስተማሪዎች ጭምር በእጅጉ አዝነውብሃል። አማራ ተባለ ነፍጠኛ በታሪኩ ለማንም ተንበርክኮ አያውቅም። ይህን እውነታ እንኳንስ በኢትዮጵያ ግዛት ውስጥ ያለ ህዝብ ይቅርና ቱርኮች፣ ግብጾች እንዲሁም ጣሊያኖች ጠንቅቀው ያውቁታል። ልጅ ሽመልስ፣ እንደ አስተማሪ ያለኝን ልምከርህ። በንግግርህ ላስቀየምከው ህዝብ ትልቅ ይቅርታ በይፋ ወጥተህ መጠየቅ ይኖርብሃል። በተጨማሪ ራስህን ሁን። ለሙገሳና ለግለሰቦች ቅቡልነት ለማግኘት ስትል ሌላውን ሰው ለመሆን አትሞክር። በተቻለ መጠን አክራራዊነት መንፈስ ከራስህ ላይ አርቅ፣ መጠቀሚያም አትሁን። በመጨረሻም ስለ ሽመልስ አብዲሳ በሰጠሁት አስተያየት አሳስተኸናል ለምትሉ ወገኖቼ ትልቅ ይቅርታ ጠይቃለሁ። ለነገሩ የተከሉት ዛፍ ቀጥ ብሎ ይወጣል ሲሉ ከፍ ብሎ ሊጎብጥ ይችላልና ይሉናል ዶክተር ዳኛቸው። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያለን ለዛሬ ያዝንላችሁ መረጃ በዚህ እናጠቃልላለን። መልካም ጊዜ።